አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው ሁሉ ነገር ሰላም? አላህ በያላችሁበት ይጠብቃችሁ፣ ያሰባችሁትንም ያሳካላችሁ። የዛሬ ቪዲዮአችን ማስክ ምናምን ላሳያችሁ ሳይሆን እስቲ እነዚህ ነጥቦች ብታቆሙ ምን አለበት፣ ወይንም ደግሞ ጸጉራችሁ የሚጎዳ ከሆነ እነዚህ ነገሮች የምትፈጽሙ ከሆነ፣ የምታደርጉ ከሆነ ብንቀንስ ወይንም ብናቆም ትልቅ ለውጥ እናያለን ብዬ ስለማስብ ወይንም ስላየው በራሴ ላይም የተለያዩ ሰዎች ወይንም ጥናቶች ስለሚያመላክቱ እስቲ ሞክሯቸው ልላችሁ ላስታውሳችሁ ፈልጋለሁ። ማነቃቂያ ይሆነናል። የምታውቁም ካላችሁ እነዚህ ነጥቦች እንደ ማነቃቂያ ይረዳችኋል ብዬ ተስፋ አደርጋለሁኝ። ማድረግ የሌሉብን ጸጉራችን በጣም እንዲሳሳ እና በጣም እንዲጎዳ ስለሚያደርጉብን እነዚህ ነገሮች ለመጠንቀቅ እንሞክር። በአንደኛ ደረጃ ሻምፑ ላይ ትኩረት እናድርግ። በሁለተኛ ደረጃ ከታጠብን በኋላ ማድረግ የሌሉብን ነገሮች አሉና እነሱን ነገሮች እናድርግ። በሶስተኛ የተለያዩ የጸጉር ማስኮችን ዩቱብ ላይ ሊሆን ይችላል፣ ፌስቡክ ላይ፣ ጉግል ላይ መጻፍ ልታነቡ ትችላላችሁ። ሰው ነግሯችሁ ሊሆን ይችላል። የምትቀቡትን የጸጉር ማስኮችን ጸጉራችን ላይ የምናቆይበት ጊዜ ገደብ ሊኖረው ይገባል። ሁሉም ነገር limit ሊኖረው ይገባል። ምግብ ሊሆን ይችላል፣ የመድኃኒት ሊሆን ይችላል፣ የምንቀባቸው ነገሮች ሊሆን ይችላሉ። Dose መጠን አላቸው እና መጠኑን የምናሳልፍ ከሆነ ጸጉራችንን እንደሚጎዳ ልክ እንደ መድኃኒት ማለት ነው። ጸጉራችን የምንቀባው ነገር ከ40 ደቂቃ በዛ ቢባል 40 ደቂቃ ውስጥ የሚሰጠንን ቫይታሚንሶችን የሚሰጠንን የምንፈልገውን ምግቡን ይሰጠናል። 45 ደቂቃ አንድ ሰዓት በዛ ቢባል በቂ ነው። አንዳንዶቹ ጸጉራችን ላይ ቢያድሩ ራሱ የማይጎዱ እንዳሉ ሁላ ጸጉራችን ላይ በጣም በቆየ ቁጥር ጸጉራችንን ነቅሎ የሚወስድ፣ የሚያከረድድ፣ ብዛቱን የሚቀንስ፣ ቆዳችንን damage የሚያደርግና ቆዳን የሚገል ማስክ ስላለ እንደ ማስኮቹ አንዳንዴ የሩዝ ማስክ ትቀባላችሁ፣ አንዳንዴ የተልባ፣ የሙዝ የተለያዩ ማስኮች አሉና ሁሉም የየራሳቸው የሆነ ጥቅምና ጉዳት አላቸው። በጣም ሲቆይ የሚያበላሽ፣ ሲቆይ በጣም ጥሩ የሚያደርግ፣ እነዚህን ነገር ለይተን ካላወቅን ጸጉራችን ረገፈ፣ ጸጉራችን ሳሳ፣ አላድግ አለ የሚለውን ነገር ራሳችን እየተሳሳትን እንትን እናሳጣዋለን ማለት ነው። ለዛ እንዲያጣ እናደርገዋለን። እና ሌላኛውና ትልቁ ነገር የዘነጋነው ምንድን ነው? ጸጉራችን ላይ ዘይት ማብዛት፣ ቅባቶች ማብዛት፣ ጸጉር እናሳድጋለን ብለን የሰው ሱቅ ማሳደግ፣ ጸጉር እናሳድጋለን ብለን የሰዎችን ቢዝነስ ማሟሟቅ። ጸጉር አሳድጋለሁ ብሎ አንዳንድ ሰው 50 አይነት ቅባት የሚገዛ ሰው አለ። ሳንጨርስ አንግዛ። አንደኛ ይስማማናል ብላችሁ ከገዛችሁ፣ ከጎዳችሁ ደግሞ ካቆማችሁ በኋላ አትቀላቅሉት። በተለይ መቀላቀል የሚሆኑ ነገሮች ልክ እንደ olive oil፣ ወይራ ዘይት ማለት ነው፣ የ grape ዘይት፣ almond ዘይት፣ ኮኮናት ዘይት እነዚህ ሊቀላቀሉ ይችላሉ። የታሸጉ ዘይቶች ግን እነ አምላ፣ እነ የሂና ዘይት፣ እነ ቫቲካ ምናምን ታሽገው ለጸጉር ብለው የተሰሩ ዘይቶች የራሳቸው የሆነ ለሽታ የተጨመረበት ኬሚካል አለው። እንዲቆይ ብሎ የጨመሩበት preservative አለው። ለ color ብለው የጨመሩበት ሌላ ብዙ ኬሚካሎች ስላሉት ያ ኬሚካል እና ሌላ የታሸገው ኬሚካል ሲቀላቀል የማይስማሙ፣ አንድ ላይ ሲቀላቀሉ የማይስማሙ ስላሉ ያ የማይስማማ ነገር ሲቀላቀል ጸጉርን በጣም ሽቦ የሚያደርግ፣ ንቅል አድርጎ የሚወስድ፣ ቆዳን damage የሚያደርግ ነገር ስለሚፈጥር የገዛናቸውን ቅባቶች አንድ ላይ ማብኳት መቀላቀል የጸጉር ጠንቅ ነው ማለት ነው። አሁንም ትልቁ ስህተት ምን መሰላችሁ? ሻምፑ ላይ ተመልሼ ማለት የምፈልገው ነገር በጣም አረፋ እስኪወጣ ድረስ ፍግፍግ አድርጎ ጸጉርን ያለማጠብ። ሻምፑ ከተጠቀምን በኋላ conditioner መጠቀም፣ treatment ኦች፣ ማስኮችን የግድ መጠቀም አለብን። በሻምፖ ብቻ መተው የለብንም። ሁለተኛው ሌላኛው ቀጣዩ ደግሞ ምንድን ነው? ሻምፖን ትንሽዬ እጃችን ላይ ትንሽ በቂ ነው ሻምፖ ቶሎም ስለማንጨርስ በሳምንት አንዴ ወይንም ደግሞ ሁለቴ ብቻ መጠቀም ነው ያለብን። ሻምፖ ቶሎም ስለማያልቅ ቅድም እንዳልኳችሁ ውድም ቢሆን አንድ ሻምፖ እንግዛ። የተለያዩ ክሬሞችና ቅባቶች እንገዛ የለ እንዴ? እና ውድ ሻምፖ ብንገዛ ምን ችግር አለው? ምንም ቅር ሳይላችሁ በጣም ውድ የሚባሉ ቆንጆ ሻምፖ ግዙ፣ ለጸጉራችሁ ማለት ነው። ምንም አይጎዳችሁምና።
ወጪው ካንቺ ነው እንዳትሉኝ፣ ያው ስለማውቅ ነው። ሴቶች ለጸጉራችን ብዙም አንሰስትም፣ ቅር አይለንም ለጸጉራችን የምናወጣው ነገር እና ሳይገባን ቀርቶ ያለ አግባቡ ዝም ብለን እናወጣለን። አንዳንዴ መስሎን YouTube ላይ የምናያቸው ነገሮች የእሷ ጸጉር አማረ አደገ። አንዳንዴ አንድ ምሳሌ ልንገራችሁ። ሁሉም የየራሱ ተሰጥኦ አለው። ጤነኛና ውብ ጸጉር ይኖረን እንጂ ግዴታ ወገባችን ላይ መተኛት የለበትም ጸጉሩ። የሚያሳዩን አሁን ለምሳሌ እኔን ጸጉርሽን አውልቀሽ ስትቀቢ አናይም፣ እንዴት ነው የምናምንሽ ልትሉኝ ትችላላችሁ። እኔ እምነቴ ቢፈቅድልኝና በባዶዬ ብመጣ ኖሮ ሂጃብ ሳለብስ human hair አለ ምንም ከፊቴና ከጸጉሬ የማይለይ፣ እሱን ተቀብቼ ለብሼ ይሄው ተቀቡ ልላችሁ እችላለሁ። ማስመሰል ከሆነ ማለት ነው። የሚያየኝ ቪዲዮ ስንሰራ የሚያየን አንድ አላህ ብቻ ነው። በጣም ጊዜው ቴክኖሎጂ ረቀቅ ብሎ ምንም በማታውቁት መልኩ ልሸውዳችሁ እችላለሁ ማለት ነው፣ ራሴን ህሊናዬ ካልወቀሰኝ። ስለዚህ አድርጉትን የምትቀቡትን ነገር እኔ ስለተቀባው ብላችሁ ሳይሆን በማስተዋል፣ አንድ ሰው ስላሳያችሁ ብቻ ሳይሆን የራሳችሁን system ተጠቀሙ። የራሳችሁ ራሳችሁ ሳይንቲስት ሁኑ በራሳችሁ ላይ ማለት ነው። እንዴ ይሄ ነገር ይሆናል ወይ፣ ጥሩ ነው ወይ፣ ለማንበብ search ለማድረግ የተለያዩ comment ኦችን ሳታዩ ዝም ብላችሁ ጸጉራችሁ ላይ የተለያዩ product ኦችን ስለታየ ብቻ ስላሳዩ ብቻ ጸጉራችሁ ላይ apply ባታደርጉ፣ የራሴ ቪዲዮም ሊሆን ይችላል። የራሳችሁን system ተጠቀሙ እላችኋለሁ። ሌላኛውና ትልቁ ነገር ምንድን ነው? ጸጉራችንን በደንብ ወጥሮ መስራት፣ በደንብ ወጥሮ ማስያዝ። አንደኛ አሁንም ቆዳችን damage እንዲሆን ያደርጋል። የሚያበቅለው የጸጉራችን ቆዳ ቀዳዳው እንዲደክም፣ እንዲቀላ፣ ሽፍ እንዲል፣ ከዛ በኋላ ደግሞ የማናያቸው ጥቃቅን ቁስሎች ተፈጥረው ጸጉር እንዳያበቅሉ ያደርጋልና ጸጉራችን ውጥር አድርጎ መስራት ወይንም ማስያዝ ወይንም በሻሽ ማሰር የግንባራችን ጸጉርን መሸሽ ስለሚያስከትል ላላ ማድረግ፣ በደንብ ሹሩባ ተሰርቶም ረዥም ጊዜ ያለማቆየት፣ ቅባት ያለማብዛት፣ ስናበጥር ጸጉራችንን ዘርዘር ያለ ማበጠሪያ መጠቀምና ማታ ሻሽ አስሮ ማደር፣ እነዚህ ነገሮች ትልቁን ሚና ይጫወታሉ። ጥሩ ማስክ ናቸው ብዬ የማምንባቸውና በጣም የወደድኳቸው፣ አንዳንድ busy የሆኑ ሰዎች ደግሞ በጣም ጸጉራችሁ ላይ ቆይቶ ቆይ በኋላ እታጠባለሁ ይሄንን ስጨርስ ምናምን ብላችሁ ሲቆይ ጸጉራችን የማይጎዳ ማስክ የትኛው መሰላችሁ? አንደኛ የእሬት ወይንም aloe vera gel እሬት ማስክ ነው። እርጥቡን ብታገኙ ጥሩ ነው። ካልሆነ 100% organic ኩ ቢገኝ በጣም ጥሩ ነው። ጸጉራችንን አይጎዳምና ማለት ነው ቢቆይም እና በጣም ከፍተኛ የሆነ ለቆዳና ለጸጉር ጥቅም አለው። ሌላኛው ጸጉራችን ላይ ቢቆይ የሚጎዳው ትልቁ ያላስተዋልነው የሙዝና የሩዝ ማስክ ጊዜ ገደብ ሊኖር ይገባል። High የሆነ ፕሮቲን ስላለው ፕሮቲን ሲበዛ ደግሞ ጸጉርን damage ስለሚያደርግ ጸጉራችን ላይ ከ40 እስከ 30 ደቂቃ፣ ከ30 እስከ 40 ደቂቃ የበለጠ አቆይተን አድረን የምንታጠብ ሰዎች እንደ ጸጉሩ ቢለያይም አንዳንድ ጸጉር የሚችል ቢኖርም አብዛኛውን ጸጉር እንዲሳሳ በአጭር ጊዜ ውስጥ ስናበጥረው እርግፍ እንዲልና ውልቅ ብሎ እንዲጠፋ እንዲወጣ ስለሚያደርግ የሩዝ ማስክ ጸጉራችሁ ላይ አታቆዩ። ሌላኛው ጸጉራችን ላይ ቢቆይም የማይጎዳው ጥሩ ማስክ የተልባ እና የአብሽ ማስክ ናቸው። አሰራሩ ሌላ ቪዲዮዎች ተሰርተው ሊሆኑ ይችላሉ። ከፈለጋችሁም አንድ ቀን ልሰራ እችላለሁ ባላህ ፍቃድ። አብሽና ተልባ ለጸጉር ማማር፣ ጸጉርን ምንም የማይጎዱ፣ ምንም አይነት መጥፎ ኬሚካል የሌላቸው፣ በ omega 3፣ በቫይታሚንሶች እና በፕሮቲኖች የበለጸገ እና ጉዳት የሌለው ስለሆነ የተልባና የአብሽ ማስክን ሳትሰለቹ ብትጠቀሙ። ሌላኛው እንግዲህ በየጊዜው በየቀኑ ያለማበጠርና በጣምም ሳናበጥር ያለመቆየት፣ በየ3 ቀኑ ብናበጥረው፣ ላላ አድርገን ብናስይዘው፣ የተለያዩ product ኦችን ባናበዛበት፣ free ብናደርገውና ጤነኛ ጸጉር ካለን የግድ መርዘም የለበትም። ለማርዘምማ እኮ ዊግ አለ ማርዘም፣ ይሄ human hair ኦች አሉ። ማርዘም አይደለም ዋናው፣ ጤነኛ ጸጉር ማይሰባበር፣ ቆንጆ color ያለው፣ ቀይ የሆነም ጥቁር ይሁን አመዳም ሆኖ ከተፈጥሮ ከተወለድን ካደግን በኋላ የተሰጠንን ጸጉር ለዛውን ያለማሳጣት። ለዛ የሚያሳጣው ደግሞ እነዚህ መተኮስ፣ ኬሚካሎች፣ የበዙ ክሬሞች፣ የተለያዩ ዝም ብለን የምንቀባቸው ነገሮች ስለሆኑ ሁሉንም በመጠኑ እናድርግ። ረጋ ብለን እናስተውል። ጥሩ እንቅልፍ፣ ጥሩ ንጹህ ሕሊና፣ ምግብ፣ እነዚህ ነገሮች ትልቁ ነገሮች ናቸው። እረፍት ካለን፣ ደስታ ካለን ጸጉራችን ያምራል። አትጨነቁ። እነዚህ ነገሮች ላይ ስሩ። አላህ።